አልበላም አልኳት።
ቆይ መጀመሪያ አንቺ ስንት አመትሽ ነው?
ከዛ ስላት ምን ሆነሽ ስትለኝ
ጴንጤዎቹ ቤት ስትሄጂ ስንት አመትሽ ነው?
በዛ ሰዓት አላውቀውም፣ እንጃ ልጅ ነበር፣
ትልቅ ሰው ነሽ፣ ትልቅ ነሽ አይደለ?
ልጅ ላዝል ነበር የገባሁት በዛ ሰዓት ማለት ነው።
ስንት አመት ይሆንሻል? አንድ 15 አመት።
ያንሳል በዛ ሰዓት 10 እንደዛ።
እሺ ከዛስ በኋላ?
ከዛ እናቴ ሙስሊም ስጋ ስትሰጠኝ እኔ አልበላም አልኳት። ለምንድን ነው
ከዛ ከተመለስሽ በኋላ ነው?
የማትበይው ስትለኝ እኔ ጴንጤ ሆኛለሁ አልኳት።
ቆይ እነሱ ጋር ምን ያህል ጊዜ ነው የቆየሽው? እነሱ ጋር ምን ያህል ጊዜ ነው የቆየሽው?
እናቴ ላይ
እ
ቆይቻለሁ እዛ፣ ግን እናቴ ላያት በሄድኩበት ነው። ከዛ መጨረሻ ላይ እናቴ ያወጣችኝ ጴንጤ ሆንኩኝ ስላት ማለት ነው።
ማለት ችግሩን ሲያውቁ እናትሽ ከዛ ስራ አስወጡሽ።
አዎ።
እሺ።
ከዛ ምን ሆነሽ ነው የሙስሊም ስጋ ማትበይው ስትለኝ ጴንጤ ሆኜ ነው አልኳት። ከዛ ቤተሰቦችሽ ምናምን እንዳይሰሙ ምናምን ብላ አለበለዚያ ማትሆኚ ከሆነ እኔ ራሴ እሞታለሁ አለች።
ላ ሐውለ ወላ ቁወተ።
ስትለኝ በቃ እዛም ሰዓት እኔም ደግሞ ስጋው እናቴ የሆነ ነገር ትሆናለች ብዬ በቃ ትቼዋለሁ በቃ ብዬ በቃ የሙስሊም ስጋውን በላሁ።
ትቼዋለሁ ስትይ ከልብሽ ነው ያልሽው ወይስ ዝም ብለሽ እሳቸው እንዳይከፉ ብለሽ ነው?
ከዛ ጀምሮ በቃ
ከልብሽ ነው?
ተልቤ ትቼዋለሁ አልኳት። በቃ ከዛ ቤትም አወጣችኝ።
ከዛስ?
ሻሃዳ አልተቀበልኩም፣ በራሴ ነው በቃ ትቼዋለሁ ብያት እስካሁን እየኖርኩ ነው።
አሃ ትቻለሁ ነው እንጂ ያልሽው ሻሃዳ ሊያስያዙሽም ማለት ነው።
የዛም አላስያዘችኝም።
Okay፣ እሳቸው ስለማያውቁ ይሆናል እንዴት እንደሚደረግ።
አዎ አታውቅም። ማለት የገጠር ሰው በብዛት በድሮ ሰዓት አያውቅም።
ትክክል
አሁን አሁን ነው ሃይማኖት በስነ ስርዓት የሚታወቀው አሁን ማለት ነው።
ትክክል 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 ትክክል። አላህ ሙስተዓን።
እና በቀደም ሲያሰልሟት አይቼ እንዴ ይህም ነገር እኔም አለሁበት ማለት ነው አልኩኝ። ከዛ ጓደኛዬ ደግሞ ኡስታዝ ይፈለጉና ቀሪ ሻሃዳ ያዢ ስትለኝ፣ ኡስታዝ ይፈለጉና ሻሃዳ ያዢ ስትለኝ እኔ ደግሞ አንቱ ነው የፈለግኩት።
ታሪካችሁ ይመሳሰላል ማለትሽ ነው? እ
አይ እሳቸው ማግኘት ነው እንጂ የምፈልገው ቴትም ቴትም አግኝቼ እሳቸው ፌስቡክ ላይ ምናምን ሳየው ቁጥሩ ስፈልግ አጣሁኝ። የአላህ ነገር ደግሞ ዛሬ ከጀሚላ ተገናኝቶ ከጓደኛዬ ጋር ፎቶ ትዝ አየች፣ ጓደኛዬ ማለት ነው። በወትሳፕ አየች group ላይ ማለት ነው። ድምፆች ምናምን ሰምታ ቀኔ እንደምፈልገው ታወቀች። ከዛ የጀሚላ ነገረቻት እንደዚህ እንደዚህ ብላ ስትነግራት እሷን ታንቱ ጋር ያገናኘችን ቁጥሮት ላከችልኝ
እሺ እሺ።
እና ደስ አለኝ። እኔ ውስጥ የሚፈለገው አንቱ ነው። በቃ ሌላ ሰው አንዳንድ ሰው የሚቀልድ እንደዚህ ሆኜ እንደዚህ ብትሉ ሰው ይቀልዳል። እኔም በስነ ስርዓት አንቱ ጋር ነው የፈለግኩት የነበረው። የአላህ ነገር ደግሞ ውስጤን አውቆ ከአንቱ አገናኘኝ ማለት ነው።
አልሐምዱሊላህ። አላህ ኢንሻአላህ ተውባሽን እውነተኛ እና ቀጥተኛ ተቀባይነት ያለው ያርግልሽ። እና አሁን አንቺ ከልብሽ ነው የመጣሽው ኢንሻአላህ። እንግዲህ ማድረግ ያለብሽ ያ ያለፈው ነገር አልፏል። አልሐምዱሊላህ በርትተሻል። አልሐምዱሊላህ ያው ሸሃዳሽን ማለቱ ብቻ ነው የቀረሽ። እንግዲህ ጠንክሪ፣ ተማሪ፣ ስለ ዲን ማወቅ አስፈላጊ ነው። ግን በዚህ አጋጣሚ የምለው ማለት ነው ያው እንግዲህ የማይቸገር ሰው የለም፣ ሁላችንም እንቸገራለን። ነገር ግን አሁን ለምሳሌ የአንቺ አይነት ታሪክ የደረሰበት ሰው በጣም ሁሉ ነገር አይቷልና ለሌሎቹ ምን ብለሽ ነው የምትመክሪው? አሁን ለምሳሌ ሀገር ቤት ላሉ ሰው በተለይ እንደገና ደግሞ እዚህ ሀገር ለሚመጡ፣ እዚህ ሀገር እንኳን ምንም አይደለም። ለምሳሌ ሌሎች ካፊር የሚበዛበት ሀገር ቢሄዱ እንዴት መሆን አለባቸው? ሃይማኖታቸውን እንዴት ነው መያዝ ያለባቸው ብለሽ ነው የምትመክሪያቸው? እስቲ እንዳያስቀይሯቸው፣ ልክ አንቺን እንዳያስቀየሩሽ እንዳያስቀይሯቸው እንዴት ነው ማድረግ ያለባቸው?
አዎ ጴንጤዎች በብዙ ነገር ያታልላሉ። ብዙ ነገር እንሰጣለን እያሉ ያታልላሉ። እና በብር አለመታለል ዋና እሱ ነው።
አዎ
እኔ ሙስሊምናዬን አሁን በቃ እዚህ ሀገር ከመጣሁ ነው በቃ ለምን በዛ ሰዓት ቁርአንም ሰው አይማርም።
አዎ
ሁሉም ለቤተሰብ ብሎ ነው የሚለፋው። ወደ ቁርአን እንትን አይልም፣ ጭንቅላቱ ወደ ቁርአን አያደርግም።
ትክክል።
እና
አንቺን እስቲ እንዴት ነው ሊያሳምኑሽ የቻሉት?
እና
አንቺን እንዴት ነው ምንድን ነው ያሉሽ? እስቲ
እኔ በዛ ሰዓትማ እኔ እነሱ ማስገድዶኝ አይደለም፣ ሀቅ መናገር ራሴ ነው።
ምን ቢሉሽ ነው አንቺ በቀላሉ እንደዚህ ልትቀበይላቸው የቻልሽው? አንቺ እንደዚህ በቀላሉ ልትቀበይላቸው የቻልሽው ምን ቢሉሽ ነው? ምን ብታይ ነው እዛ ልብሽ ይሄን ከመሰለ ዲን ወደዛ መቀየር የቻለበት ምክንያት ምንድን ነው? እስቲ ንገሪኝ እናቴ።
እኔ እነሱ ቤት ነበር የምሰራው። የቤንጤ መዝሙር ይከፍታሉ። በዛ ሰዓት በቃ ብዙ ነገር በቃ መዝሙር ስሰማው እንደ ዘፈን ነበር የምቆጥረው።
አሃ፣ ደስ አለሽ። ያው ዜማው ምናምኑ ደስ ብሎሽ ነው።
አዎ በቃ በዛ ሰዓት እኔ ወንዝም ሲሄድ የእነሱን መዝሙር እየዘፈንኩ ነበር የሚሄደው። በቃ በዛ ውስጥ በውስጤም በቃ ወደ እነሱ በቃ ልገባ ፈለኩ። በዛ ሰዓት እኔ ሰውየው በጣም ጥሩ ሰው ነበር። እኔ እሱም አስገድዶኝ አይደለም፣ እዚህ ጋር አላህ ያያል።
አዎ ትክክል።
እነሱ አስገድዶኝ እኔ ራሴ ነኝ። እሁድ ቀን ወደ እንትን እንሄዳለን፣ ቤተ ክርስቲያን እንሄዳለን ሲሉኝ በዛ ሰዓት እሱም ደግሞ ምን አልኩት፣ እኔ አባባ እኔም መሆን እፈልጋለሁ አልኩት።
ሱብሃንአላህ።
ከዛ ይዞ ሄዱ
ማለትም ቆይ እነሱ ስለዚህ ነገር ሁኚ አትሁኚ ምንም ያሉሽ ነገር የለም
ማለት ነው። እኔ እነሱ አስገድዶኝ አይደለም ልጁ ሰውየው ማለት ምንም ያሉኝ ነገር በቃ ውስጥሽ ተፈለገ እኔ እንወስድሻለን አሉ። ይዞኝ ሄዱ።
ማለት አንቺ ከተናገርሽ በኋላ ማለት ነው።
በዛ ሰዓት ልጅነት ነው።
እንደዛ ከሆነ ግን ከዛ በፊት እነሱ ስለ አንቺ ምንም ያወሩልሽ የለም። ብቻ ያው መዝሙሩ ምናምን ይከፍቱልሻል እንጂ ሌላ ምንም ያደረጉት ነገር የለም።
ላ እሱ ሰውየው ጥሩ ነው። ለምን የቲም ናት እያለ በቃ እሱ ይከባከበኛል። ስለ ክርስትና ምን የሚያነሳልኝ ነገር የለም። በቃ እንደ ልጁ ነው የሚያየኝ። ገባ ማለት የቲም ናት። የሰውየው አዲስ አበባ ራሱ ሲመጣ የቲም ናት እንዳንትን እንዳትያት እንዳትሰርቢያት ምናምን ብሏት ነው የሚሄደው ሰውየው ማለት ነው።
ለሚስትየው ነው አደራ የሚልሽ።
እና እሱ አስገድዶኝ አይደለም ራሴ ነኝ በቃ ፈልጌ የገባሁት።
ሱብሃንአላህ ሱብሃንአላህ። አላህ የፈለገው ነው እንግዲህ። ለማንኛውም ዋናው ነገር አልሐምዱሊላህ አንቺን አላህ ሱብሓነሁ ወተዓላ ደርሶልሽ
እና ብዙም አልቆየሁም። በሳምንት ውስጥ ነው የተውኩት። በሳምንት ውስጥ ነው የተውኩት። እናቴ አጋጣሚ ላያት በሄድኩበት የሙስሊም ስጋ ስትሰጠኝ አልበላም ስላልኳት በቃ በዛ በዛ የተውኩት ማለት ነው።
ይኸውልሽ ዋናው አልሐምዱሊላህ ዛሬ አላህ ደርሶልሻል ነው። ያን ጊዜ አላህ አያምጣና አንድ ነገር ቢከሰትና በዚያ ላይ ብትሞቺ ላ ሐውለ ወላ ቁወተ ኢላ ቢላህ። ያኔ ማወቅ ያለብን ይሄ ነው። እንኳን ለአንድ ሳምንት አይደለም ለአንድ ሰዓት እንኳን ቢሆን በዚያው ቢሞትስ አላህ አያምጣውና በላው ቢመጣስ እንዴ ያለውን እኮ እንትን ማየት አለብን። መቼ የሰው ልጅ መቼ እንደሚሞት አያቅም። ሞት አስፈቅዶ ነው እንደሚመጣው?
አያስፈቅድም።
አዎ አስፈቅዶ አይመጣም። ጊዜው ከመጣ አለቀ። ነስአሉላህ አልዓፊያ፣ አላህ ይጠብቀንና እናም አላህ አልሙስተዓን ነው። እንግዲህ አንቺ የምትይው አትሸወዱ፣ በምንም በመዝሙርም ይሁን በምንም ይሁን በስሜታዊ ነገሮች
ጴንጤዎች በብዙ ነገር ለምን እኔም ትልቅ ሆኜ አይቼዋለሁ። ያታልላሉ። አስፋልት ላይ አዲስ አበባ ስትሄድ ሰው ሲሄድ ያታልላሉ። እንደዚህ የምትበሉ ነገር እሰጣችኋለሁ፣ ይሰጣችኋል። እንደዚህ የጴንጤ በቃ ብዙ ነገር ይናገራሉ። እሱ ስላየው ሙስሊሞች ነገር መታለል የለባቸውም ነው የምለው እኔ።
ህፃናትን ትናንሹንም ትላልቁንም በዛ ነው የሚያታልሉት። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ይኸውልሽ አሁን እስቲ አንቺ
መንገድ ላይ ያታልላሉ በጣም መንገድ ላይ ያታልላሉ። አስፋልት ላይ ጴንጤ ሁኜ እንደዚህ ሁኜ በቃ ስለ ብዙ ነገር ጴንጤ ሆነሽ
ገጥሞሽ ያውቃል? አጋጥሞሽ ያውቃል እንደዚህ አይነት ነገር?
አዎ ያጋጠመኝ አዲስ አበባ ያጋጥመኛል። ብዙ ቀን አጋጥሞኛል።
ምንድን ነው የሚሉት? እስቲ ምንድን ነው እንደው ወንድም እህቶቻችንም በዛው ይስሙና ይወቁ፣ እንዲያስጠነቅቁ ራሳቸውም ተጠንቅቀው ሌላውንም ምንድን ነው የሚሉት ሲያገኙ?
ማለት ጴንጤ ሆኜ ብዙ ነገር ታገኛለሽ። በቃ ውስጥሽ ጤና እንትና ምንድን ነው የሚባለው ማለት ሰውነትሽ በቃ ፍርሃት ፍርሃትም አይልም፣ እግዚአብሔር አለ ምናምን ብዙ ነገር ነው የሚያወሩት ማለት ነው። እና ብርም ይሰጣሉ መሰለኝ እና በብርም ያታልሉም አሉ ብዙ ነገር። በሱ መታለልም ነው የምለው። እኔ ብዙ ቀን አጋጥሞኛል እንደዚህም ማለት ነው።
ላ ሐውለ ወላ አላህ አልሙስተዓን።
አልሐምዱሊላህ።
አዎ ያታልላሉ፣ በገንዘብም ያታልላሉ፣ በችግርሽንም አይተው በህመምም እንደገና በተለያዩ ሁኔታ እንግዲህ ያሰለሙ ከዚህ በፊት ያነጋገርናቸው እህቶቻችን ይህን ይነግሩናል። አልሐምዱሊላህ። ለማንኛውም አልሐምዱሊላህ አንቺ የሰጠሽን ትምህርት በጣም ቆንጆ ትምህርት ነው። ከአንቺ ብዙ ተምረናል። ምክርሽን በጣም ጥሩ ነው። እንግዲህ እህቶች ወንድሞቻችን ይህንን ሰምተው የሚጠቀሙበት አላህ ሱብሓነሁ ወተዓላ አድርገን። አንቺ አንድ አርአያ ነሽ እዚህ ጋር ኢንሻአላህ። አላህ ሱብሓነሁ ወተዓላ አጅሩ የአላህ ሱብሓነሁ ወተዓላ ረህመት ሰፊ ነው፣ ይጠብቅሽ። እንግዲህ አንቺም ዲንሽን መማር መቀጠል አለብሽ። ምክንያቱም እውቀትን የመሰለ ነገር የለም አይደል እንዴ?
ዋናው እሱ ነው። አሁን አሁን ነው በቃ ለምን ቁርአንም አለመቅራቴን በቃ አሁን አሁን ይሰማኛል።
አዎ
ቁርአን ምንም አልተማርኩኝም።
አሁን ተማሪ ተማሪ አልሐምዱሊላህ እነ ጀሚላ ያስገቡሻል። እነ እህቶቻችን በሙሉ በ group ውስጥ ያሉት ብዙ እህቶች አሉን አልሐምዱሊላህ። Group ኦቻችንን በስርዓቱ ይዘው የሚሄዱ እንደነ ሳሊሃ፣ እንደነ ጀሚላ፣ እንደነ ከድጃ፣ ዘምዘም ብዙ እህቶች አሉ። ኢንሻአላህ እነሱ ትናንትና ቁጥሯን ከጀሚላ የወሰደችው እህት የጀሚላን ቁጥር ትስጥሽ ኢንሻአላህ። እሷ ሁሉን ነገር ታስተምርሻለች፣ ታስገባሻለች ኢንሻአላህ።
ኢንሻአላህ። እና የቁርአን እንትን ገዝቼ ነበረ። በቃ ምንም ከስራም ሆኖ ምንም ጭንቅላቴ አልገባሽም አለኝ። በቃ የቁርአን ቀለም ገዝቼ ነበር።
አይዞሽ አይዞሽ አይዞሽ፣ አስተማሪ ያስፈልግሻል፣ ችግር የለውም። ስትማሪ እየገባሽ ይሄዳል። በቀጥታም እህቶችሽ ሲያስተምሩሽ ኢንሻአላህ ቀለል እያለሽ ይሄዳል። አይዞሽ፣ አትጨነቂ፣ ራስሽን አታስጨንቂ ኢንሻአላህ።
ኢንሻአላህ አንቱም አላህ ያስቆይልን። ዋና ኡስታዛችን በሙሉ አላህ ያቆይልን ማለት ነው።
አሚን አሚን።
ዋና እሱ ነው።
እሺ ኢንሻአላህ። እሺ አሁን ሻሃዳውን ከኔ ጋር በይና ከዛ በኋላ ኢንሻአላህ እነ ጀሚላ ያነጋግሩሻል ማለት ነው ኢንሻአላህ።
ኢንሻአላህ።
እሺ አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አና
ሙሐመደን
ሙሐመደን
ረሱሉላህ
ረሱለላህ
ረሱሉላህ
ረሱለላህ
ወአሽሀዱ
ወአሽሀዱ
አነ
አና
ዒሳ
ኢሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉ።
አላህ
አላህ
ከሱ ሌላ
ከሱ ሌላ
በእውነት
በእውነት
ሊያመልኩትና ሊገዙት
በሚያመልኩትና
ሊያመልኩት
የሚያመልኩት
እና ሊገዙት
ሊገዙት
የሚገባው
የሚገባው
አምላክ የለም
አምላክ የለም
ብዬ መሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
መሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ።
የአላህ ባሪያ ናቸው እመሰክራለሁ።
ባሪያና
ባሪያና
መልእክተኛ
መልእክተኛ
ናቸው
ናቸው
ብዬ መሰክራለሁ።
ብዬ እመሰክራለሁ።
ዒሳ ብኑ መርየም
ኢሳ መርየም
ዒሳ
ኢሳ
ዒሳ
ኢሳ
ኢብኑ መርየም
ኢብን መርየም
ኢብኑ
ኢብኑ
መርየም
መርየም
ኢየሱስ የአላህ
የአላህ
ባሪያና
ባሪያና
መልእክተኛ ናቸው ብዬ መሰክራለሁ።
መልእክተኛ ናቸው ብዬ መሰክራለሁ።
ከልብሽ ነው ይሄንን ያልሽው?
አዎ ማሻአላህ።
አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ኢንሻአላህ አሁን ውስጤ ደህና ይሆናል።
ኢንሻአላህ በቃ ውስጥሽ ኢንሻአላህ ቢኢዝኒላህ።
ሁሌ በመጠራጠር ሙስሊም ነኝ ወይ ክርስቲያን ነኝ በማለት እንደዚህ ይሻላል።
አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። እንግዲህ እነ ጀሚላ ለአንቺ ሲሉ እንግዲህ አልሐምዱሊላህ። ያቺ ጓደኛሽ ስሟ ማን ነው?
አሚና ናት።
አሚና ማን?
አሚና የማን ነው? የኔን ነው?
No, የጓደኛሽ አንቺን ጥረት ያደረገችልሽ እና ከጀሚላ ጋር አገናኘችኝ እኮ ያልሽኝ ልጅ።
አሚና መሐመድ።
እሺ አሚና መሐመድ፣ ጀሚላ፣ አንቺ አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። እንዲህ ነው ሙስሊም በኸይር ላይ ነው የሚተባበረው። አልሐምዱሊላህ እንደዚህ እየተባበሩ ጀሚላ ስንቴ ነው በውስጥ መስመር እየገባች መጥተሃል ደርሰሃል እያለች ስትከታተል የነበረ። እኔ መንገደኛ ነበርኩ፣ ከመንገድ ነው የመጣሁት። እናም አልሐምዱሊላህ አላህ ስብሓነሁ ወተዓላ ብሎልሽ አልሐምዱሊላህ። ይኸው እነዚህን እህቶች አላህ ስብሓነሁ ወተዓላ ጀዛቸውን በኸይር ይመልስላቸው። ሙስሊሞች እንደዚህ ነው የሚተባበሩት። አልሐምዱሊላህ በኸይር ላይ አንድ ነው። ላንቺ አዝነውልሽ፣ ላንቺ አስበውልሽ በጣም እንትን ሲሉ ነበር። ይሄው አላህ ስብሓነሁ ወተዓላ ላሰብሽው ቃል አላህ ስብሓነሁ ወተዓላ አላህ አሳክቶልሻል። አላህ ለእነሱም ዱዓ አድርግላቸው፣ ጀዛቸውን አላህ ስብሓነሁ ወተዓላ ይመልስላቸው፣ ከክፉ ይጠብቃቸው፣ ሀሳባቸውን ምኞታቸውን ኸይሩን ሁሉ አላህ ይወፍቃቸው እያልሽ ዱዓ አድርጊላቸው። እህት ወንድሞችም ደግሞ እዚህ ላይ ያሉ ዱዓ ያደርጉላቸዋል።
ኢንሻአላህ።
አንቺንም አላህ ያበርታሽ። እንግዲህ ተማሪ፣ ስለዚህ ማወቅ አለብሽ፣ እውቀት መጨመር አለብሽ። ተማሪ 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 ኢንሻአላህ። እሺ።
ኢንሻአላህ። ጀዛችሁ አላህ ይክፈለው።
አሚን አሚን አሚን። አንቺንም ጀዛሽን አላህ በኸይር ይመልስልሽ። ስምሽ ያው ቁጥርን በዛው ቁጥር ቅድም በነጋገርሽኝ ዋትሳፕ በዛው group እንዲያስገቡሽ ይደረጋል ኢንሻአላህ።
ስሜ ጀሚላ አህመድ መሐመድ ነው።
እሺ ኢንሻአላህ بإذن الله በርቺ እናቴ፣ መማር አለብሽ። ቁርአኑንም ኢንሻአላህ ቁርአን group ያስገቡሻል። በቃል የሚያስተምሩሽ እህቶች ይኖራሉ። እኛ እንኳን group የለንም፣ ሌሎች group ኦች ያዩልሻል የቁርአን ነገር ግን የዳዕዋውን group ኢንሻአላህ ያስገቡሻል። እነ ጀሚላ በርቺ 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 እናቴ፣ እሺ በርቺ።
ኢንሻአላህ ኢንሻአላህ።
አዎ እንግዲህ ብዙ ሰው እንግዲህ አንቺን ሻሃዳ ለመስማት ጓጉቶ እንዴት ነው ትገባለህ? እነ ሳሊሃ ራሳቸው ብዙ እህቶች አሉሽ አልሐምዱሊላህ፣ ቁጥር ስፍር የሌላቸው እነሱ አልሐምዱሊላህ ሁሉም ዱዓ እያደረጉልሽ ነው። አሚን በይ አንቺም።
አሚን አሚን።
አዎ አይዞሽ እንግዲህ በርቺ፣ አንቺም ዱዓ ታደርጊላችኋለሽ። በርቺ በርቺ፣ አላህ ኸይሩን ሁሉ ይቅጠምሽ እናቴ።
አሚን አሚን።
እሺ
እናንተም አላህ ያስቆይልን።
አሚን አሚን አሚን።
አሚን።
እሺ ጀዛኪላሁ ኸይረን። እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ።
እሺ እንግዲህ ውድ ወንድሞቼና እህቶቼ እንደሰማችሁት እህታችን ጴንጤ ቤት ሰራው ነው የምትለው። ከዛ በኋላ አከፈሯት። በራሷ ጊዜ ነው የከፈረችው። እኔ ራሴ ነኝ የከፈርኩት ነው የምትለው። እነሱ አላስገደዱኝም። ነገር ግን የሚያደርጉትን አንዳንድ ነገሮች ስታይ በቃ ተታለለች። ምክንያቱም ያለ እውቀት ማጣት ችግሩ ይሄ ነው። እናም አላህ ስብሓነሁ ወተዓላ እንግዲህ ደርሶላታል። አልሐምዱሊላህ። እናቷንም ጀዛቸውን አላህ በኸይር መልስላቸው። አላህ ስብሓነሁ ወተዓላ ካቲማቸውን ያሳምርላቸው። እንድትመለስ ሰበብ ሆነዋል። ከዛ በኋላ እዚህ ስደት ሀገር መታ ጓደኛዋ አሚና፣ እንደገና ደግሞ ጀሚላ፣ ሌሎች እህቶች በዚህ ላይ አስተዋጽኦ ያደረጉትን አላህ ስብሓነሁ ወተዓላ ጀዛቸውን በኸይር ይመልስላቸው። ውድ ወንድሞቼና ውድ እህቶቼ ሁላችንም እንደዚህ መንቀሳቀስ አለብን። ሁላችንም እንደዚህ እህቶቻችንን ከኩፍር ማትረፍ አለብን። እንዲመለሱ የምንችለውን ሁሉ ማድረግ ያለብን ማለት ነው። እንግዲህ obboleewwan islaamaa, obboleettiin teessan tun agartanii akkuma dhageettanitti mana pheenxee dalaydee kafarsiisanii kafarte. Garuu ka alhamdulillah rabbii keenya subhaanahu wa ta'ala galanni haa ga'u. Haati isii akkamitti waan akkanaa gootee jedhaniini akka agartee deebitu isii taasisan jechuu, garuu shahadaa osoo hin qabatin achumatti hafte jechuu, subhaanallah. Garuu alhamdulillah rabbiin keenya subhaanahu wa ta'ala agartee rahmata isaa isii godhee biyya agartee namni Agartee baqataan kun waan baay'ee ni'maa baay'ee keessa jira, rakkoon osumaa jirtu agartee haala kanaan Rabbiin keenya subhaanahu wa ta'aalaa isii agartee shahaadaa isii akka argattu isii taasise. Rabbii keenya galanni haa ga'u. Rabbiin keenya subhaanahu wa ta'aalaa agartee isiillee ilmii isii haa dabaluu. Rabbiin keenya subhaanahu wa ta'aalaa jajjabeenya isii haa kennu, imaana isii haa dabaluu, barnoota agartee amantaa isii nama beekee itti dalagu Rabbi isii haa taasisu. Isinis agartee waan baay'eetu isinirra jira jechuu agartee Rabbiin keenya subhaanahu wa ta'ala namni biraas bilbilaa jira, ሌላ ሰውም እየደወለ ነው። ግን እስቲ የዚችን እንጨርስና የዚችኛዋ ደግሞ ጉዳዩዋ ምን እንደሆነ እንመለከታለን ኢንሻአላህ። Akka kana nullee nama beeynu yoo jiraate akka karaa haqiiqaa deebi'u yaalii godhutu nurraa eegama jechuudha. Jazaakumullah khair. Haala kanaan wal bira dhaabbachuutu nu barbaachisa. Rabbiin keenya subhaanahu wa ta'ala nu haa gargaaru. Akka kana እሺ እንግዲህ ውድ ወንድሞቼና እህቶቼ፣ እነዚህ እህቶች ባደረጉት ትብብር፣ ባደረጉት ርብርብ እቺ ልጅ ቶሎ ሻሃዳዋን እንድትይዝ አድርገዋል። ሁላችንም እንደዚህ አይነት አደራ አለብን። እህቶቻችንን ወንድሞቻችንን ከኩፍር ልናተርፋቸው ይገባል። ወደ ኢስላማቸው እንዲመለሱ የምንችለውን ሁሉ ጥረት ማድረግ አለብን። ጀዛኩሙላሁ ኸይር። አላህ ስብሐነሁ ወተዓላ ይጠብቃችሁ። እችኛዋ እህታችን ምን እንደሆነ አላቅም ጉዳዩ። እስቲ ሳትወጡ እዚሁ በውስጥ ልመልከትና የሚመሳሰል ከሆነ እንግዲህ እናየዋለን ማለት ነው ኢንሻአላህ። አላህ ስብሐነሁ ወተዓላ ተውፊቁን ይስጣት። እችን እህታችሁን ዱዓ አድርጉላት። አላህ ስብሐነሁ ወተዓላ ይቀበላት፣ ጽናቱን እንዲሰጣት ዱዓ አድርጉ። ባረከላሁ ፊኩም። አዎ፣ share እያደረጋችሁ፣ ምክንያቱም ይኸውላችሁ ይሄ እነዚህ ቪዲዮዎች በየቦታው በመድረሳቸው ምክንያት አላህ ስብሐነሁ ወተዓላ ብዙ ወንድሞችና እህቶችን መልሶልናል እና ጀዛኩሙላህ ኸይር። አላህ ስብሐነሁ ወተዓላ በኸይር ላይ ያቆያችሁ። ያ ሐዩ ያ ቀዩም ያ ዙል ጀላል ወል ኢክራም። ያው ምናልባት እህታችንም ጉዳዩ አንድ ከሆነ ዱዓ እንድታደርጉላት ነበር፣ ግን ምናልባት አትሰማም ወይ ደግሞ ሞባይሏ ከሷ ሩቅ ሊሆን ይችላል። ኢንሻአላህ እንመለሳለን። ይሄ ጉዳዩ አንድ ከሆነ ጀዛኩሙላህ ኸይር። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Share share ይደረግ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላህ።